ሰላም ለክሙ ክቡራን ኢትዮጵያን፣ በበሃለውክሙ ሰላምክሙ ይብዛሕ። ዝውእቱ ሰንፔር ቻናል። በዝኒ ቻናል ናቄርብ ለክሙ መርሃ ግብራት ፍቱዋን። ናፍቅራ ለሀገሪትነ ቅድስት ኢትዮጵያ ወንትፋቀር በበይናቲነ። ሰላም፣ ፍቅርን፣ ፍስሐን ተመነይኩ ለክሙ። ሰላም ክቡራን ኢትዮጵያን፣ ይህ ሰንፔር ቻናል ነው። በያላችሁበት ሰላማችሁን ያብዛው እያልኩ በዚህ ቻናል አዝናኝና አስተማሪ መርሃ ግብሮችን ይዘንላችሁ ቀርበናል። በሚዛናዊ ሀሳብ እንመራ። ቅድስት ኢትዮጵያ ሀገራችንን እናፍቅር፣ እርስ በርሳችን እንዋደድ። ሰላምን፣ ፍቅርን፣ ደስታን ተመኘሁላችሁ። ኸመይ ዝኸበርኩም ኢትዮጵያን፣ እዚ ሰንፔር ቻናልና እዩ። ብዝሃለኹም ሰላምኩም ይብዛሕ እንዳልኩም ኣብዚ ቻናል ዘዝናንን ዘምህራን ምድላዋት ሒዝና ቀሪብና። ብሚዛናዊ ሀሳብ ንመርሕ። ቅድስት ኢትዮጵያ ሃገርና ንፍተዋ፣ ነንሕድሕድና ንትፋቶ። ሰላም፣ ፍቅርን፣ ደስታን ይኩን ለኩም። Nagaa sabla Itoophiyaa bakka jirtutti nagaatii kee baay'ee haa ta'u. Kun Sanpeer chaanaaliidha. Qophii kan bashannansiisuu fi haa barsiisuu qopheessinee jirra. Biyya keenya qulqulleettii Itoophiyaa haa jaalannu. Yaada gaarii haa qabnu. Nutis jaalalaaf haa jireenyu. Nagaaf jaalalaa gammadaa isiniif haa ta'u.
እሺ ውድ የሰንፔር ቲዩብ ተከታታዮች፣ ለዛሬ እንግዲህ አንድ ርዕሰ ጉዳይ አንስተን ሀሳብ እንሰጣለን ማለት ነው። እጅግ አሳሳቢና በጣም ትኩረት ልንሰጠው የሚገባ አንድ ሀሳብ አለ። በዛሬው ዕለት ኢትዮጵያ በግብረ ሰዶም ጉዳይ ገለልተኛ ሆና መቀጠል አለባት የሚል የአንድ መጽሔት ጽሁፍ ነበርና ከጥቂት ዓመታት በፊት የታተመ ማለት ነው። ያን መጽሔት በተመለከተ የሚነሳው ሀሳብ እውነተኛ ነው ወይም ትክክለኛና ሚዛናዊ ነው የሚለውን እንመለከታለን ማለት ነው። እና መጽሔቱን እንግዲህ በተቻላችሁ መጠን ማግኘት ከቻላችሁ አግኝታችሁ እንድታነቡት። በተረፈ ግን እንደ አመክንዮ የሚያነሳው ነገር እንግዲህ መጽሔቱ ኢትዮጵያ በግብረ ሰዶማዊነት ጉዳይ ላይ ገለልተኛ ሆና መቆየት አለባት፣ ማለትም መቃወምም መደገፍም የለባትም የሚል ርዕሰ ሀሳብ ነው ይዘው የወጡት። ርዕሰ አንቀጽ ይላል የሳምንቱ መልእክት በሚል ማለት ነው። እና እንግዲህ ማለት ኢትዮጵያ ስለ ግብረ ሰዶም መቃወም የለባትም። ይህም ደግሞ ለምንድን ነው? አሁን እያደረገች ያለችውን እድገት ጉዟን ሊገታ ስለሚችል፣ ማለትም ከሌሎች የውጭ ሀገራት ግብረ ሰዶማዊነትን ከሚደግፉ የውጭ ሀገራት የምታገኘውን ድጋፍ ወይም ደግሞ እርዳታ ሊያሳጣት ስለሚችል ስለ ግብረ ሰዶማዊነት ዝም ብላ መቆየት አለባት የሚል ሀሳብ ነው የሚያነሳው። ከዛሬ 2007 አካባቢ የታተመ መጽሔት ነው። እንግዲህ መጽሔቱ ምናልባትም የቆየ ነው። በእርግጥ ግን ሀሳቡ ግን እንደ ሀሳብነቱ መጽሔቱ ቢቆይም ከታተመ ሀሳቡ ግን ምናልባትም ዛሬም ድረስ ሊኖር ስለሚችል ይሄ ነገር ፍትሐዊ ነው ወይ ወይም ትክክለኛ ነው ወይ የሚለውን አንስተን እንወያያለን ማለት ነው። እንግዲህ ኢትዮጵያ ሀገራችን በመምህር ደረጀ የተባሉ መምህር ባደረጉት ከፍተኛ ጥረት በግብረ ሰዶም ጉዳይ ላይ ከፍተኛ የሆነ እንቅስቃሴ ላይ ነው ያለችው አሁን በሀገራችን ማለት ነው። በርካታ የሀገራችን እውቅ ሰዎች፣ የሚዲያ ሰዎች፣ የኪነ ጥበብ ባለሙያዎች እንዲሁም ደግሞ ሌሎች አካላትን ያሉበት ከፍተኛ እንቅስቃሴ እያደረገ ያለ ማህበር አለ። ስለዚህ ኢትዮጵያ ዝም አንልም የሚል ማህበሩ እንግዲህ በጣም ከፍተኛ ስራዎችን እየሰራ ነው። ምናልባትም በሌሎች የመረጃ ምንጮች አይተዋቸዋቸው ሊሆን ይችላሉ። በኢትዮጵያ ውስጥ በተለይ በአዲስ አበባ ውስጥ እየተፈጸሙ ያሉትን አሰቃቂ የግብረ ሰዶም ውጤቶች ወይም ድርጊቶች ማለት ነው። እና ግን እንደ ኢትዮጵያ እንደ ሀገር እንዲሁ ገለልተኛ ሆና ነው መቆየት ያለባት ወይ? ለድጋፍ ተብሎ ማለትም ለእርዳታ ተብሎ ብቻ ህዝቦቿን ለእንደዚህ አይነት ሰው በላ አይነት ልማድ መተው አለባት ወይ? ይሄ ተገቢ ነው ወይ የሚለውን እናያለን። በመሰረቱ እንግዲህ የኢትዮጵያ የግብረ ሰዶምነት ሀሳብ በመሰረቱ በሳይንስ እንደተደገፈ በትልልቅ ጆርናሎች ወይም ደግሞ የሳይንስ ጆርናሎች ላይ በከፍተኛው መልኩ ሲታተም እናያለን ማለት ነው። ተፈጥሯዊ ወይም ደግሞ የሰው ልጅ ሲፈጠር ጀምሮ ሰዶማዊ ነው ብለው የሚያስቡ ሳይንቲስቶች ሁሉ ተፈጥረዋል እና ሳይንሳዊነቱም ተረጋግጧል የሚል ሀሳብ አቅርበዋል። ነገር ግን ምዕራባውያን እንደምታውቁት የራሳቸውን አስተሳሰብ ሰዎች ላይ ለመጫን የሚያደርጉት የሳይንስ ሴራ ነው እንጂ ሳይንሳዊነቱ በፍጹም ተገቢነትና ትክክለኝነት ያለው ነገር አይደለም።
እነሱ የሚያነሱት ሀሳብ ምንድን ነው? በሳይንሱ በውስጡ ወይም አንድ ሰው ሲወለድ በውስጡ የሰዶማዊነት ስሜት ወይም ደግሞ ጂን አብሮት ይፈጠራል ብለው ያምናሉ። ያም ደግሞ በዘር የሚተላለፍ ስለሆነ ተፈጥሯዊ ነው የሚል ሀሳብ ያነሳሉ። ነገር ግን ይሄ ሀሳብ ፍጹም የተሳሳተና ያልተገባ ነው። ለምሳሌ በዚሁ አሁን ቅድም ያነሳነው ሀሳብ ላይ ያነሳነው መጽሔት ላይ ዶክተር ስዩም አንቶኒዮስ የሚባሉ ዶክተር ያነሱት ትልቅ የሆነ ሀሳብ አለ። የእሳቸውን ሀሳብ እንደገና ደግመዋለሁ። ምንድን ነው? አንደኛ እንደው በተፈጥሮ የሚተላለፍ ወይም ደግሞ ከአባት ወደ ልጅ ወይ ከእናት ወደ ልጅ የሚተላለፍ አይነት ከሆነ ሌሎች በሽታዎችም አሉ። ለምሳሌ ከእናት ወደ ልጅ የሚተላለፉ እነ ስኳር የመሳሰሉ በሽታዎች። ስለዚህ እነሱ በዘር ስለሚተላለፉ ብቻ ጠቃሚ ናቸው ወይ ብለው ይጠይቃሉ። በዘር ስለተላለፈ ብቻ ተፈጥሯዊ ነው ብለን ማለት ስለማንችል ማለት ነው። እና በተረፈ ሰዶማዊነት በጣም ጽንፍ የወጣ ከሰው አስተሳሰብ የራቀ መሆኑን የምንመለከተው በርካታ አላስፈላጊ ወይም ደግሞ የሰው ልጅ በተፈጥሮ ሊያደርጋቸው ያልተፈቀዱለት ድርጊቶች የሚደረጉበት ስራ ነው። እና ሀገራችንም ኢትዮጵያም በእንደዚህ አይነት ወጥመድ የመጠላለፍ ከፍተኛ ስጋት ላይ ነው ያለችው። በተለይም ይሄ ከውጭ የሚገባው የቱሪስት ፍሰት ለዚህ ነገር በጣም አጋላጭ እያደረጋት ነው። እና ምናልባትም ገለልተኛ ወይም ደግሞ ዝም ብላ የምትቆይ አይነት ከሆነ በአጭር ጊዜ ውስጥ ከፍተኛ የሆነ የሰዶማውያን ቁጥር መብዛት ሊከሰት ይችላል። ምክንያቱም ከዛሬ 8 ዓመት በፊት በተደረገ ጥናት 13,000 ብቻ የነበረው አዲስ አበባ ውስጥ የነበረው የሰዶማውያን ቁጥር በጥቂት ዓመታት ውስጥ ብቻ 100,000 እንደገባ የመምህር ደረጀ ያደረጉት ጥናት ያሳያል። እና ምናልባትም ይሄ ገለልተኝነቱና ዝምተኝነቱ እየጨመረ በሄደ ቁጥር ኢትዮጵያውያን በእንደዚህ አይነት ሰለባ የመሆን እድላቸው በጣም ከፍተኛ።